ኤታን ንዋኔሪ ገና በ17 ዓመቱ ወደ አርሰናል የመጀመሪያ ቡድን ሊያድግ እንደሆነ ተዘግቧል። ባለፈው የውድድር ዘመን ለአርሰናል under 21 ሲጫወት ነበረ እና በዛም ላይ 10 ግቦችን ማስቆጠሩን ተከትሎ ሶስት assist ኦችንም እንዲሁ አስመዝግቧል እና በዚህ አርቴታ ያመነበትና የተደሰተበት ይመስላል። በአንዳንድ ጨዋታዎችም ላይ በተቀያሪነት ይዞት ሄዶ እናስታውሳለን። ይህንን የ17 ዓመት ተጫዋች ንዋኔሪ በ2023 24 ለመጀመሪያ ቡድን አንድ ጊዜ ተሰልፎ ከዌስትሃም ጋር እንዲጫወት አድርጎታል እና በ2024 25 የውድድር ዘመንም ሌሎች ብዙዎች እሱን ይከተላሉ ተብሎ ይጠበቃል። ስለዚህም ለምሳሌ እንደነ ኮዚ ዳብሪ ያሉ ተጫዋቾችን ምናልባት እድል ሊያገኙ የሚችሉበት እድል እጅግ በጣም ሰፊ ነው የሚሆነው በአርሰናል ቤት። ይሄ ተጫዋች ግን አሁን ላይ እምነት ተጥሎበታል። ሌላኛው የቡካዮ ሳካን ቦታ ማን ይሸፍናል የሚለውን እስካሁን መልስ አልተሰጠበትም። ወይም አርሰናል በገበያው ላይ እያሰሰ ያለው ተጫዋች በርካታ ቢሆንም ግን ደግሞ አብዛኞቹ ዋጋቸው ከፍ ያለ በመሆኑ የተነሳ አርሰናል በዛ ቦታ ላይ ምን አይነት ውሳኔዎችን ሊወስን ይችላል አናቅም። ግን እንደነ ኮዚ ዳብሪ ያሉ ተጫዋቾችን የበለጠ ወደ ቦታው በማምጣት በፕሪሚየር ሊጉ ላይ እንኳን ባይሆን በአንዳንድ በኤፍኤ ካፕ እና አነስ ባሉ ጨዋታዎች ላይ እየተቀየሩ እየገቡም ቢሆን ሊጫወቱ የሚችሉበት እድል እጅግ በጣም ሰፊ ነው እየተባለ ነው የሚገኘው ያለው። ግን ደግሞ አሁን ላይ ኤታን ንዋኔሪ ምናልባትም በ2024 25 የውድድር ዘመን እድል ሊሰጣቸው ይችላሉ ተብለው ከሚጠበቁ ተጫዋቾች መሀል አንዱ ኤታን ንዋኔሪ ነው። አዲስ አሰልጣኝ ለማስፈረም በመሰናዳት ላይ የሚገኙት ሰማያዊዎቹ በዝውውር መስኮቱ ላይ እንደሚሳተፉ ተገልጿል። የምዕራብ ለንደኑ ክለብ ቼልሲ በክረምት የተጫዋቾች የዝውውር መስኮት ንቁ ተሳትፎ ሊያደርግ እንደሚችል ተዘግቧል። እናም በዝውውር መስኮቱ ላይ ግብ ጠባቂ ለማስፈረም አስቧል። ቼልሲ እንግዲህ አንድ ወይም ሁለት ጥሩ የመሀል ተከላካይም ለማስፈረም እንደሚንቀሳቀስም ተዘግቧል። በተለይ ደግሞ አሁን ላይ ያለው የኋላው የተከላካይ መስመር መሳሳት ያሳሰበው ቼልሲ በኤንዞ ማሬስካ ስር የሚያዝ ከሆነ የበለጠ positional እግር ኳስን ነው መርጦ ሊጫወት የሚችለው አሰልጣኙ በባህሪው። ስለዚህም የግዴታ ኋላውን ጠብቆ ሊጫወት የግድ ይለዋልና አንድ ወይም ሁለት center back ኦችን የማስፈረም እድሉ እጅግ በጣም ሰፊ ነው የሚሆነው። ከዛም ባለፈ እንግዲህ በተጨማሪ ቼልሲዎች የፊት መስመራቸውን ለማጠናከር በትኩረት ለመስራት መዘጋጀታቸው ተገልጿል። ኒኮላ ጃክሰን ላይ እምነት ያላቸው አይመስልም። በርካታ እድሎች ይፈጠሩለታል፣ ግን ደግሞ እነዛን እድሎች ሲጠቀምባቸው የማይስተዋለው ኒኮላ ጃክሰን ምናልባት ወደ ተቀያሪነት ሊያመራ የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው። ከዛ ባለፈ ደግሞ እንዲሁ ቼልሲዎች በዛ ቦታ ላይ ያሉትን ትልልቅ ኮንትራት ያሏቸውን ተጫዋቾች ከክለቡ ሊያስወጡ የሚችሉበት እድል እጅግ በጣም ሰፊ ነው ያለው። ለምሳሌ አንደኛው ሉካኩ ነው። ሉካኩ ሲመጣም ጀምሮ ብዙም ያልተሳካለት ማለት እንችላለን በቼልሲ ቤት ውስጥ። ነገር ግን ደግሞ ከፍተኛ ወጪን በማስወጣት ቡድኑን አንድም ለኪሳራ የዳረገ ዝውውር እንደሆነ ይታወቃል። ስለዚህ ከዚህ ተጫዋች ጋር ያላቸውን ጉዳይ የሚፈቱ ይሆናል። ከኬፓ ጋር ያላቸውንም ጉዳይ እንዲሁ የሚፈቱ ይሆናል። በተለይ ደግሞ ግብ ጠባቂ የሚያስፈርሙ ከሆነ። አዳም ላላና ወደ ሳውዛምፕተን ሊያመራ እንደሚችል ተዘግቧል። እንግሊዛዊ የብራይተን የመሀል ሜዳ ተጫዋች የሆነው አዳም ላላና በቀጣይ ወደ ቀደመ ክለቡ ሳውዛምፕተን ሊያመራ እንደሚችል እየተገለጸ ነው ያለው። በብራይተን ቤት 6 ዓመታትን ነው ማሳለፍ የቻለው አዳም ላላና ከሊቨርፑል ከወጣ በኋላ። በዚህ ክረምት ውሉ ሲጠናቀቅ ክለቡን እንደሚለቅ ግን ማሳወቁ ታውቋል። እናም የቀድሞ የሊቨርፑል የመሀል ሜዳ ተጫዋች አዳም ላላና አሁን ላይ ዝውውሩ ባይጠናቀቅም የቀድሞ ክለቡን ሳውዛምፕተንን ከ10 ዓመታት በኋላ ነው ይቀላቀላል ተብሎ እየተጠበቀ የሚገኘው። ያው ሳውዛምፕተን በዘንድሮ የውድድር ዘመን በ play off መምጣቱ አይዘነጋም። ወደ ፕሪሚየር ሊግ ዳግም ተመልሷል። እናም ቅዱሳኖቹ ይሄንን ተጫዋች ወስደው ምን ያህል ይጠቀሙበታል የሚለውን የበለጠ መመልከት ይኖርብናል። ሳውዛምፕተን እንደሚታወቀው ተጫዋቾችን እንዴት አድርጎ እያጎለበተ ለገበያ እንደሚያቀርብ የምናውቀው እውነታ ነው። ለምሳሌ ከዚህ በፊት እንደነ ሳዲዮ ማኔ ያሉትን ተጫዋቾች፣ እንደነ ቨርጂል ቫንዳይክ ያሉ ተጫዋቾች፣ ለምሳሌ ዋርድ ፕራውስን፣ ምንጊዜም ፔፕ የሚያደንቀውን ዋርድ ፕራውስን በቆመ ኳስ በተለይም ደግሞ በቅጣት ምት ኳሱ የሚደነቀው ዋርድ ፕራውስን እንዲሁ የሰጠን ሳውዝ ሃምፕተን ነው። ስለዚህ ሳውዝ ሃምፕተን በቀጣይ ደግሞ አዳም ላላናን ወስዶ የሚጠቀም ይሆናል ማለት ነው። በአስቶን ቪላ ቤት ውስጥ ከቆየን ኡናይ ኤምሪ ከአስቶን ቪላ ጋር የሚያቆየውን የ5 ዓመት ውል መፈረሙ ታውቋል። አስቶን ቪላ እንግዲህ አሁን ላይ ወደ ሻምፒዮንስ ሊግ ማምራቱን ተከትሎ በአሰልጣኙ ላይ የበለጠ ትምምን እንዳደረበትና በተለይም ደግሞ ከክለቡ ባለቤቶች ጋር እጅጉን ይስማማሉ። ከዛም ባለፈ በአስቶን ቪላ ቤት ያለው environment በአርሰናል ቤት ከነበረው environment ይልቅ እጅጉን ተመችቷቸዋል የተባሉት ኡናይ ኤመሪ 5 ዓመት ያህል ለመቆየት በአስቶን ቪላ ቤት ተስማምተዋል። በቀጣይ የሻምፒዮንስ ሊግ format ተለውጦ ነው እንግዲህ አስቶን ቪላ ወደ ሻምፒዮንስ ሊጉ የሚያመራው። በተለይ ደግሞ በጥሎ ማለፍ ጨዋታዎች የማይታሙት ኡናይ ኤመሪ ምን ያህል የመጀመሪያው ዙር ይመቻቸዋል የሚለው እጅግ በጣም ተጠባቂ ሆኗል። ምክንያቱም የመጀመሪያ ጨዋታዎች የሚሆኑት ልክ እንደ ፕሪሚየር ሊጉ በ table ነውና ኡናይ ኤመሪ በቀጣይ በአስቶን ቪላ ቤት ውስጥ በሻምፒዮንስ ሊጉ ምን ያህል ይሳካላቸዋል የሚለው እጅጉን ተጠባቂ ነው የሚሆነው። ኬራን ማኬና ከአይፕስዊች ታውን ጋር የረጅም ጊዜ ውል ሊፈርም እንደሆነ ተዘግቧል። እንግዲህ በዩናይትድ ይፈለጋል ይባላል። ብራይተንም እንዲሁ የእሱ ፈላጊ ነው። በቼልሲም ሲፈለግ ነበረ። ግን ደግሞ አሁን ቼልሲ የበለጠ ስሙ ከኤንዞ ማሬስካ ጋር መያያዙን ተከትሎ ኬራን ማኬና ከአይፕስዊች ታውን ጋር የረጅም ጊዜ ኮንትራት ሊፈርም እንደሆነ ታውቋል። አይፕስዊችን ይዞት የመጣው እሱ ነው ወደ ፕሪሚየር ሊግ። እንግዲህ አይፕስዊች ከዚህ ሰው ጋር የበለጠ የተመቸው ይመስላል። ከዛ ባለፈ ደግሞ አይፕስዊቾች አንዳንድ ተጫዋቾችን ለመግዛት በገበያው ላይ የሚሳተፉበት እድል ሰፊ ነው እየተባለም ነው ያለው። በተለይ ደግሞ እንደዚህ አይነት ዝውውሮች የሚፈጽሙለት ከሆነና ጥሩ ጥሩ ተጫዋቾች የሚመጡለት ከሆነ ኬራን ማኬና በአይፕስዊች ቤት ከዚህም በላቀ በፕሪሚየር ሊጉ ላይ ሊያሳየን የሚችልበት እድል ሰፊ ነው። አንቶኒ ማርሻል ከማን ዩናይትድ መልቀቁ ተረጋግጧል። እንግዲህ ማን ዩናይትድን ሲለቅ ይሄ ተጫዋች ያስተላለፈው አንድ መልእክት አለ። ማን ዩናይትድ ሁሌም በልቤ ውስጥ ነው እና ሁሌም በልቤ ውስጥም ይኖራል ሲል ነው ምላሹን ያሳወቀው። እንግዲህ አንቶኒ ማርሻል ማን ዩናይትድን እንደሚለቅ አሳውቆ ለአዲስ ፈተና ዝግጁ እንደሆነ ገልጿል። ውድ የማን ዩናይትድ ደጋፊዎች፣ ዛሬ ልሰናበታችሁ ብዬ የምጽፍላችሁ በታላቅ ስሜት ነው። በክለቡ ከ9 ዓመታት ቆይታ በኋላ በሙያዬ ውስጥ አዲስ ገጽ የምከፍትበት ጊዜ ደርሷል። እናም ማንቸስተር ዩናይትድ ሁሌም በልቤ ውስጥ ይኖራል። ላደረጋችሁልኝ ነገር ከልቤ ላመሰግናችሁ እወዳለሁ። የማንቸስተር ዩናይትድ ደጋፊዎች መዝሙሮቻችሁ፣ ከዛም ባለፈ ያደረጋችሁት ማበረታቻና ለክለቡ ያላችሁ ፍቅር በልቤ ውስጥ ለዘላለም ተቀርጾ የሚቀሩ ትዝታዎች ናቸው ሲል አንቶኒ ማርሻል የስንብት ንግግሩን አድርጓል። ሌላኛው አልበርት ሳምቢ ሎኮንጋ በቀጣይ የዝውውር መስኮት ከአርሰናል ቤት ሊለቁ ከሚችሉ ተጫዋቾች መሀል አንዱ ነው። ይሄ ተጫዋች እንግዲህ በሉተን ታውን ቤት ውስጥ መቆየቱ አይዘነጋም በውሰት እና በውሰት በቆየበት ሉተን ታውን ውስጥ ጥሩ ብቃትን ሲያሳይ ነበረ። በእርግጥ በአርሰናል ቤት ውስጥ የተለያዩ ስህተቶችን በመፈጸም የተነሳ በአርቴታ ስር ተመራጭ እንዳልነበረ ይታወቃል። እናም በአርሰናል ቆይታዬ ቀስ በቀስ ወደ ፍጻሜ እየመጣ ነው ብዬ አስባለሁ እና ከክለቡ ጋር ተወያይቼ ነበር። የሆነውም ነገር ቢኖር ምንድን ነው፣ ለእኔ ጥሩ መፍትሄ የበለጠ ከአርሰናል ቤት መልቀቅ ነው መፍትሄው ሲል ተናግሯል። ይህም እንግዲህ ተጫዋቹ የበለጠ የጨዋታ እድልን እንደሚፈልግ ማሳያ ነው። አልበርት ሳምቢ ሎኮንጋም ቢሆን በቀጣይ የዝውውር መስኮት ከአርሰናል ጋር ሊለያዩ ከሚችሉ ተጫዋቾች መሀል አንዱ ይሆናል። ፋብሪዚዮ ብሩኖ ወደ ዌስትሃም የሚያደርገውን ዝውውር ሊያጠናቅቅ እንደተቃረበና በ12 ሚሊዮን ፓውንድ ቋሚ ክፍያ ከዛም ባለፈ ደግሞ በ1.5 ሚሊዮን ፓውንድ add-ons ላይ እንደተስማሙ ታውቋል። ይሄ ተጫዋች እንግዲህ የ center back ተጫዋች ነው። ስለዚህ በቀጣይ ፋብሪዚዮ ብሩኖ አዲሱ የዌስትሃም ተከላካይ ሆኖ በጁሊያን ሎፕቴጊ ስር የጁሊያን ሎፕቴጊ የመጀመሪያ ፈራሚ ሆኖ ይመዘገባል። ፔዤ ብሩኖ ጊማሬሽን ለማስፈረም ከማን ሲቲ እና ከአርሰናል ጋር ፉክክር ውስጥ ገብቷል። እንግዲህ ማግፓይሶቹ 100 ሚሊዮን ፓውንድ ዋጋን አውጥተውለታል ነው እየተባለ የሚገኘው ለብሩኖ ጊማሬሽ። ብሩኖ ጊማሬሽን የግዴታ ለመሸጥ የሚገደዱት ደግሞ በ financial fair play ጉዳይ የተነሳ ጥያቄ እየተነሳባቸው ስለሆነ ነው። ኒውካስትሎች በርካታ ተጫዋቾችን ሊሸጡ ይችላሉ ቢባልም ግን ደግሞ ይሄ የበለጠ ኒውካስትልን ሊያሳሳው ይችላል። ስለዚህም የግዴታ ወጪና ገቢውን balance ለማድረግ በሚመስል መልኩ ብሩኖ ጊማሬሽ ላይ የ price ዋጋውን ከፍ በማድረግና ሌሎቹን ተጫዋቾች እንዳያጡ በመስጋትም ይመስላል ለብሩኖ ጊማሬሽ ወደ 100 ሚሊዮን ፓውንድ price tag ለጥፈውበታል። እንግዲህ አርሰናል ይሄንን ተጫዋች ምን ያህል የዚህን ያህል ዋጋ ከፍሎ ሊያዛውረው ይችላል ጥያቄን ሊያስነሳ ይችላል። ግን ደግሞ እንደ ፔዤ ያሉ ክለቦች የበለጠ ለዚህ ተጫዋች ይሄን ያህል ዋጋ ሊከፍሉ የሚችሉበት እድል እጅግ በጣም ሰፊ ነው ያለው። አርሰናል ከዚህ በፊት ዴክላን ራይስን ከዚህም በላይ ዋጋ ከፍሎበት ማምጣቱ አይዘነጋም። በርካታ ተጫዋቾችንም የሚለቅ ክለብ እንደሆነ ይታወቃል እና በርካታ ተጫዋቾችን በጊዜ የሚለቅ ከሆነና ገንዘብን ከወዲሁ ማግኘት የሚችል ከሆነ ይሄንን ተጫዋች ማምጣት የሚችልበት እድል እጅግ በጣም ሰፊ ነው ያለው። ግን ደግሞ በሌሎችም መረጃዎች እስከ 80 ሚሊዮን ፓውንድ ድረስ ሊከፍል ይችላል ይባላል ለብሩኖ ጊማሬሽ። ካልሆነ ግን አማራጩን ሁሉ ለነ ማርቲን ዙቢሜንዲ ሊያደርግ ይችላል። ዙቢሜንዲ የሪያል ሶሲዳድ አማካይ ተጫዋች እንደሆነ ይታወቃል። በአርቴታ ስር እጅግ ትልቅ ድጋፍ ያለውና የሚወደድ ተጫዋች ነው። ለኔ አጨዋወት መንገድም ሊመጥን ይችላል ብሎ የሚያምንበት ተጫዋች እንደመሆኑ ዙቢሜንዲ ምናልባት ለዚህ ተጫዋች ዋጋ ሊከፍል ይችላል። ያ ካልሆነ ግን ለብሩኖ ጊማሬሽ እስከ 80 ሚሊዮን ፓውንድ ድረስ ሊከፍል ይችላል። 100 ሚሊዮን ፓውንድ ዋጋን ግን ምንም ያህል ዋስትና አይኖረውም አርሰናል ለዚህ ተጫዋች ይህን ያህል ዋጋ የሚከፍልበት የሚሉ መረጃዎች ይነሳሉ። ከዛ ባለፈ ከሲቲ ጋር ተያይዞ ደግሞ ሲቲ ይሄንን ተጫዋች ማስፈረም ይፈልጋል። ግን ደግሞ ተጫዋቹ ምናልባት ስጋት ሊሆንበት የሚችለው ከሮድሪ ጋር ምን ያህል ተፎካክሮ በቋሚነት ቦታ ላይ በወሳኝ ተጫዋችነት ዝርዝር ውስጥ ሊገባ ይችላል፣ በፔፕ ጋርዲዮላ ታክቲክ ውስጥ ምን ያህል ተመራጭ ሊሆን ይችላል፣ ወይም በየሳምንት የመሰለፍ እድሉ ምን ያህል ሊሆን ይችላል የሚለውን ሲያስተያዩ የአርሰናል ቤት ተጫዋች ቢሆን የበለጠ ይሄ እድል ይኖረዋል። ምክንያቱም እዛ ቦታ ላይ ሊጫወት የሚችለውና ሊፎካከር የሚችለው ከጆርጂኒዮ ጋር ነው። ይሄ ደግሞ የበለጠ ዋስትናን ይሰጠዋል። ስለዚህ ይሄ ተጫዋች ወዴት ይመርጣል የሚለው እጅግ በጣም ተጠባቂ ሆኗል። በእርግጥ ደግሞ ልጁ ፍላጎቱ በእንግሊዝ ፕሪሚየር ሊግ ላይ ለመቆየት መወሰኑ ከፔዤ ጋር ያለውን ጉዳይ በቅርቡ ወይም በአጭሩ ሊቋጭ ይችላል። ግን ደግሞ በእንግሊዝ ፕሪሚየር ሊግ ላይ መቆየት ከወሰነ ምርጫዎቹ ሁለት ናቸው። ወይ ወደ አርሰናል ቤት ሄዶ መፈረምና በየሳምንቱ መጫወት መቻል፣ አለበለዚያ ደግሞ ለሲቲ ፈርሞ ምናልባት ለቦታው ከፍተኛ የሆነ ፉክክርን ከሮድሪ ጋር መታገል።